የተከፈተ በር በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። ዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 8። ራእይ መጽሐፍ ስለ በር ብዙ ነገሮች ይናገራል። በሎዶቅያም ለነበረችው ቤተ ክርስቲያን እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩንም ቢከፍትልኝ ወደ እርሱ እገባለሁ ብሎ ይህቺ ቤተ ክርስቲያን የተዘጋ በር እንደነበራት ይናገራል። የአማኞች ልብ የተዘጋ እንደነበረ ነው የሚያሳየው። ነገር ግን በፊላደልፊያ ለምትገኘው ቤተ ክርስቲያን የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም በማለት በራቸው ወይም ልባቸው ለእግዚአብሔር ሥራና ለወንጌል ሩጫ የተከፈተ እንደሆነ ይናገራል። ብዙ የመጽሐፍ ቅዱስ አዋቂዎች ይህ በር የወንጌል ሥራን ይወክላል ብለው ያምናሉ። አንዳንዶችም የተከፈተ በር መንግሥተ ሰማያትን ማንም ሊዘጋው የማይችለውን የሚገልጽ ነው ሲሉ ይነበባል። በሁሉም አቅጣጫ ካየነው የተከፈተ በር መግባትንና መስራትን የሚያመለክት ነው። ጳውሎስ በቆላስያስ ምዕራፍ 4 ቁጥር 3 ላይ የክርስቶስን ምስጢር እንድነግር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ጸልዩ በማለት የተከፈተ በር የወንጌል በር እንደሆነ ይናገራል። የሐዋርያት ሥራ ምዕራፍ 14 ቁጥር 27 ላይም በተሰበሰቡ ጊዜ እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖት ደጅ እንደከፈተላቸው እንደተናገሩ ይተርካል። ዛሬም ዙሪያችንን ልብ ብንል ብንቃኝ እግዚአብሔር የተከፈተ በርን ሰጥቶናል። የቴክኖሎጂውን መራቀቅ ብቻ ብንወስድ ዛሬ ወንጌልን ለማሰራጨት ከመቼውም ጊዜ በላይ ቀላል እንደሆነ እንረዳለን። በመንፈስ ቅዱስ የተመራ ሰው የወንጌል እሳት በውስጡ ለሚቀጣጠል አማኝ የተከፈተ በር ተሰጥቶታል። ይህንን በር ደግሞ ማንም ሊዘጋው አይችልምና ባገኘነው አጋጣሚ ሁሉ ወንጌልን እንስበክ። ጸሎት። ጌታ ሆይ፣ ስለሰጠኸኝ የተከፈተ በር አመሰግንሃለሁ። በዚህ በር ገብቼና እድሉን ተጠቅሜ ወንጌልን እንዳሰራጭ እርዳኝ። አሜን። በጌታ በኢየሱስ ክርስቶስ ስም በዚህ በተከፈተ በር ወንጌልን የምናሰራጭበትን እውነተኛ የሆነ ቅንነት የተሞላበትን የፍቅር ሕይወት በመኖር እሱን እንድናከብረው ጸጋውን ሁሉ ያብዛልን። የእግዚአብሔርን በጎነት በቀናችሁ ላይ እንድታዩ እግዚአብሔር ይርዳችሁ። ክብር ምስጋና ለስሙ ይሁን። ተባረኩ።